ጫማው ማታ ተኝቼ ነው ጫማውን በህልሜ ያየሁት። ጥቁር ሆኖ ነጭ መስመር ያለበትን ጫማ። አያቴ በህልሜ ያየሁትን ጫማ አይነት እፈልጋለሁ አልኳት። አያቴም ከምታነበው መጽሐፍ ቀና ብላ እንኳን ሳታይ
እዚህ ቤት የሚያስፈልግህ እንጂ የምትፈልገው ነገር አይገዛም። ታውቅ የለም እንዴ ህጉን? እንዴ የሚያስፈልግህ ለክረምት የሚሆን ቦቲ ጫማ ነው
አለችኝ። ትምህርት ቤት እኮ አብዛኞቹ ልጆች የሚያደርጉት ይህንን እኔ በህልም ያየሁትን ጫማ ነው። ብሬም አለው። እሱ የክፍላችን ብቻ ሳይሆን የትምህርት ቤታችን ጎበዝ ሯጭ ሊሆን ነው። እድሜ ለጫማው። እኔ ሁሌም ፈጣን ሯጭ መባል ብፈልግም ግን እንደሱ ያለ ጫማ የለኝም። ናቲም አለው እኮ። አሁን ትላንትና በዚያ ጫማው ስንት ጊዜ መጸዳጃ ቤት እንደተመላለሰበት ታውቃላችሁ? 7 ጊዜ። እኔና አሌ እኮ ነን ስንቆጥር የነበር ነው። ይህ የሚገልጸው ጫማው ምን ያህል ምቹ መሆኑን ነው። ለአዩ ለቅዱስና ለቲናም ጫማው ተገዝቶላቸዋል። አንድ ቀን ኳስ እየተጫወትን እያለ አንድ ብቸኛ የሆነው ጫማዬ በአንድ በኩል ተገነጠለ። የትምህርት ቤታችን ርዕሰ መምህር ጠርተውኝ
ኤርሚ፣ ጫማ ተገንጥሎብሃል፣ አዲስ ጫማ ያስፈልግሃል
አሉኝ። ከአንድ ትልቅ ካርቶን ውስጥ ጫማ አውጥተው ሰጡኝ። በትምህርት ቤታችን ለድንገተኛ ተብሎ የሚቀመጡ ቁሳቁሶች አሉ። ለእኔም ጫማ የተገኘልኝ ከዚህ ነው። ጫማው ልክ ያጎቴ ልጅ እንደምታደርገው አይነት ነው። የትንሽዬ ልጅ ጫማ አይነት ነው። ጫማው ላይ የአሻንጉሊት ምስል ቢኖረውም ለእኔ ግን ልኬ ነበር። ሌሎቹ ልጆች ሲያዩ ባይወዱትም እኔ ግን ርዕሰ መምህሬን አመስግኜ ተቀበልኳቸው። ቤት ስደርስ አያቴ
ርዕሰ መምህራችሁ እንዴት ያለ ደግ ነው
ብላ በሌለበት አመሰገነችው። እኔ ግን ምንም ነገር ሳልተነፍስ ወደ ክፍሌ ገባሁ። ለማጥናት ብሞክርም እንኳን የምጽፋቸው የጻፍኳቸው ፊደላትና ቃላት ጫማ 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 የሚሉ መሰለኝ። ቅዳሜ ቀን አያቴ
እስቲ ገበያ ሄደን የምትፈልገውን ጫማ እንመልከት። ያስቀመጥኩት ትንሽዬ ገንዘብ አለችኝ። ጫማውን ሊገዛልህ ይችል ይሆናል።
ገበያ ሄደን ጫማ ወደሚሸጥበት ሱቅ ሄድን። እኔና አያቴ ያንን በህልሜ ያየሁትን ጫማ የክፍሌ ተማሪዎች ያደረጉትን ጫማ አይነት አገኘን። ደስ ብሎን ከተቀመጥንበት አንስተን ዋጋውን ስናየው አያቴ በድንጋጤ ቁጭ አለች። አያቴ የተጻፈው ዋጋ ላይሆን ይችላል አልኩ። እኔም በዋጋው በጣም ደንግጬ በጣም ብዙ ብር ነበር። አያቴ ባይሆንም አይነት ራሷን ነቀነቀች። ትዝ አለኝ ሰዎች የጠበቧቸውን፣ የሰፋቸውን፣ ያልወደዷቸውን ጫማዎች የሚሸጡበት ሱቅ እንዳለ አስታወስኩና አያቴን የምንፈልገው አይነት ጫማ በጥሩ ዋጋ የምናገኝበት ቦታ አለ፣ ነይ እንሂድ አያቴ ነይ ብያት ተያይዘን ከሱቁ ወጣን። በአውቶቡስ ተሳፍረን ከቦታው ደረስን። በሱቁ የሌለ የጫማ አይነት የለም። ጥቁር ቡት፣ ሰማያዊ ሸራ፣ ቆዳ ጫማ፣ ሰንደል ጫማ፣ ኮንጎ ጫማ፣ ቀይ ጫማ፣ ታኮ ጫማ፣ እኔ የምፈልገው አይነት ጫማ በስተቀር ሁሉም አሉ። እንደገና ሌላ አውቶቡስ ይዘን ወደ ሌላ ሱቅ ሄድን። እዚህም የህልሜ ጫማ የለም ምንም። ሁለታችንም ተስፋ ቆርጠን ወደ ቤት ልንመለስ ስንል አንድ ሱቅ መስኮት ላይ አየሁት። ጫማውን እኮ ነው፣ ጥቁሩን ጫማ፣ የህልሜን ጫማ። እየሮጥኩ ወደ ሱቁ ገባሁና ጫማውን አነሳሁት። ዋጋው ውድ አልነበረም። የተጠየቀውን ዋጋ አያቴ ልትከፍልልኝ የምትችለው ነው። ያደረግኩትን ጫማ አውልቄ እስካደርገው እንዴት እንደቸኮልኩ አትጠይቁኝ። ልቤ በደስታም በፍርሃትም ስትመታ ይታወቀኛል።
ኡፍ፣ በመጨረሻ ተገኘልህ። እስቲ ቁጥሩን ያው ለመሆኑ ይሆናል
አለች። እግሬን ወደ ውስጥ ከተትኩት። ጣቶቼን እጥፍ ዝርግት እያደረግኩ ሞከርኩት። እኔ እንጃ ግን ይሆነኛል ይሆነኛል አልኳት። ጫማው ልኬ መሆኑን ልታይ ከጉልበቷ በርከክ አለች። ጣቶቼን ስትነካቸው ከጫማው አፈትልከው ሊወጡ የተዘጋጁ መስለው ነበር።
ወይ ኤርሚዬ፣ ጫማው እኮ አልበቃህም፣ አታየውም? በል አውልቀው
አለችኝ።
ጫማውን አጥልቄ በመስታወት ሳየው እንዴት እንዳማረብኝ! ግን ጣቶቼ እባክህን አውልቀው፣ በጣም ጎዳህን፣ አሳመምከን እያሉ የሚጮሁ ይመስል ጫማውን ውጥር አድርገውታል። ይሁን አያቴ፣ በእናትሽ እባክሽ። የጣቶቼን ነጻነት ቀምቼ፣ የእግሬን ጤንነት ነፍጌ፣ ህመሙን ተቋቁሜ ጫማውን ለማድረግ ወስኜ አያቴን አጨናንቄ ጫማው ተገዛ። ወደ ቤታችን በአውቶቡስ ስንመለስ
ጫማው ውስጥ ወረቀት እንጠቀጥቅበታለን። ከዚያ እየሰፋ ስለሚመጣ ከጊዜ በኋላ ይሆናል
ብላ በቅሬታ ፈገግ አለችና እቅፍ አረገችኝ። ከቀናት በኋላ አያቴ ቦቲ ጫማ ገዛችልኝ። የክረምት ጫማ ነው። የጠበበኝን ጫማና አዲሱን ጫማ አጠገብ ላጠገብ አስቀመጥኳቸው። አንድ ቀን መጥቶ አንድ ቀን ይህንን ጫማ ሰፍቶ አድርጌው ትምህርት ቤት እንደሚሄድ አውቃለሁ። የክፍል ተማሪዎቹ ጫማዬን እያዩ ያደንቁልኛል። እኔም የክፍሉን ብቻ ሳይሆን የትምህርት ቤቱን ፈጣን ሯጭ እሆናለሁ። ግን በየቀኑ ጫማውን ብሞክረውም ብሞክረው ምንም አልሰፋም፣ አልበቃኝም። ያው ርዕሰ መምህራችን የሰጠኝን ጫማ እያደረግኩ ትምህርት ቤት እሄዳለሁ፣ እመጣለሁ። ተስፋዬ ግን አሁንም እንዳለ ነው። አንድ ቀን ሂሳብ እየተማርን የአሌን ጫማ አየሁት። ጥቁር ሰሌዳው ላይ መልስ እየመለሰ ሳለ ነበር ጫማውን ያየሁት። ትናንሽ እግሮቹን የያዘው ጫማው ተገንጥሏል። በደንብ ይታይ ነበር። ከትምህርት በኋላም ጨዋታ ቦታ ላይም እነሱ ሲጫወቱ እኔ ግን እያሰብኩ ነበር። አሌ ማለት ርዕሰ መምህራችን በሰጡኝ ጫማ ያልሳቀው ጓደኛዬ ነው። አብረን ቅርጫት ኳስ ስንጫወት ጫማው አላጫውት እያለው አስቸገረው። ከመሬቱ ጋር ጥብቅ እያለ እኮ ነው።
እንዴ ባልጫወትስ ይሄ ጫማ ያናድዳል ያናድዳል
አለ። እኔ ለራሴ ሀሳብ ውስጥ ገብቻለሁ። ማድረግ አለብኝ ወይስ የለብኝም? ማድረግ አለብኝ ወይስ የለብኝም እያልኩ ነው። እንደገና ተነስተን ሩጫ ተወዳደርን። ደስ አለን። አሁንም ማድረግ አለብኝ ወይስ የለብኝም አልኩ ሳላስበው ድምፄን ከፍ አድርጌ።
ምንድነው ማድረግ ያለብህና የሌለብህ አለኝ የምትለው?
አለኝ። አያቴ መክሰስ እንድንበላ ስትጠራኝ አሌንም ይዤው እንድመጣ ነግራኝ ስለነበር ወደ ቤት ሄድን። መክሰስ ከበላንና ከተጫወትን በኋላ እኔ ክፍል ገባን። በዚህ ጊዜ የጠበበኝን የህልሜን ጫማዬን አየው። በመደነቅና በመገረም አንዴ እኔን አንዴ ጫማውን ማየት ጀመረ።
እስከ ዛሬ ይህንን ጫማ ለምን አላደረግከውም?
አለኝ። በድንጋጤ አየሁት። ይሄ ጫማ የእሱ ቢሆን ብሎ እንደተመኘ እርግጠኛ ነበርኩ። አይኑ ብቻ ሳይሆን ሁለመናው ጫማዬን ያየብኝ መሰለኝ። ተናደድኩ። እኔ እንጃ ግን አዘንኩለት። እኔ እንጃ ብቻ ግን ሌሊቱ ሙሉ ስለ ጫማዬና ስለ ጓደኛዬ አሌ ብቻ ሳስብ ነጋ። ጠዋት እንደነጋ ካልጋዬ ተነስቼ ጫማዬን ለመጨረሻ ጊዜ ሞከርኩት። አልሆነኝም። ሊሰፋም አልቻለም። ይህ ጫማ ለእኔ ካልሆነ ከጠበበኝ አንድ በጣም ሊያስደስተኝ የሚችል ነገር ማድረግ አለብኝ። ሐሳቤን ከመቀየሬ በፊት ጫማዎቹን በኮቴ ስር አድርጌው ከቤት ወጣሁ። ኃይለኛ ዝናብ ከበረዶ ጋር እየጣለ ነበር። እኔ ግን ዝናቡ ሳያግደኝ እየሮጥኩ ወደ እነ አሌ ቤት ሄድኩኝ። ጫማውን በራቸው ላይ ያስቀመጥኩትና በሩን አንኳኳው። በሩ ሳይከፈት በፍጥነት ወደ ቤቴ እየሮጥኩ ተመለስኩ። ትምህርት ቤት አሌ በደስታ ጫማውን ለተማሪዎቹ እያሳየ አገኘሁት። ከዚህ ወደዚህ እየተንጎራደደ የተገዛልኝ ጫማ እያለ ሲያወራ ሰማሁት። በጣም ተደስቷል፣ በጣም። እኔም እሱ ደስ እንዳለው ሳይ ደስ አለኝ። እኔ ያደረግኩትን ርዕሰ መምህራችን የሰጠኝን ጫማ ስመለከት ግን ተከፋው። በቃ አልወደድኩትማ። ከቀናት በኋላ ሩጫ ውድድር ሊደረግ እንደሆነ ሰማሁ። ሁላችንም ቦቲ ጫማ አድርገን እንድንመጣ ተነገረን። ደስ አለኝ። አያቴ የገዛችልኝን የሚያምረውን ጫማ አድርጌ ወደ ትምህርት ቤት ሄድኩ። ሁሉም ተመሳሳይ አይነት ጫማ አድርጓል። በሰልፍ እንደቆምን ከኋላዬ አሌ መጥቶ
አመሰግናለሁ ኤርሚ
አለኝ። እኔም ፈገግ ብዬ አየሁት። አብረን ሳቅን። አብረን ውድድሩን ጀመረን።